የለንደን ታወር ድልድይ በዓመት ውስጥ 800 ጊዜ ይከፈታል፣ ይዘጋል። ነገር ግን ያለምንም ችግር አሁንም እየሠራ ነው። ይህ ድልድይ ለንደን በዓለም ሕዝብ የምትታወቅበት የቱሪስት መሳቢያ ድልድይ ነው። በቅርበት ስትመለከቱት ይህንን የሠራው መሐንዲስ ምን ያህል genius እንደሆነ ትረዳላችሁ። ይህ ድልድዩ ዳር እና ዳር ላይ ትልልቅ ታወሮች ያሉት ሲሆን በመሃል ላይ ግን የሚንቀሳቀስ ድልድይ አለ። ይህም ረጃጅም መርከቦች በመካከል እንዲያልፉ ያስችላል። ድልድዩ እንዲሽከረከር የሚያደርገው ሁለት ትላላቅ ሞተሮች ሲሆኑ፣ ነገር ግን ድልድዩ ወደ ላይ እና ወደ ታች በቀላሉ እንዳይነሳ እና እንዳይወርድ የሚከለክለው ሚዛኑን ያልጠበቀው የድልድዩ ክብደት ነው። ድልድዩ ሚዛኑን እንዲጠብቅ መሐንዲሶች ተጨማሪ ተቃራኒ ክብደት በድልድዩ ላይ ጨምረዋል። ተጨማሪው ክብደት ድልድዩን ከእንቅስቃሴ እንዳያስቆመው ደግሞ የመሠረቱን መሃል ክፍት አድርገውታል። እያንዳንዱ ድልድይ 1200 ቶን ይመዝናል። በዓለም ላይ ይህን የሚያክል ክብደት ማሽከርከር የሚችል የሞተር ስርዓት የለም። ለዚህ ነው መሐንዲሶቹ አድናቆት የተሰጣቸው። መሐንዲሶቹ በሃይድሮሊክ የሚሠራ ፓምፕ በመጠቀም የሞተሩን መሽከርከር መጨመር ችለዋል። ይህ ሃይድሮሊክ ፓምፕ የሚሠራው በፓስካል ሳይንሳዊ የምርምር ውጤት ነው። ትንሽ ጉልበት በትንሽ ፒስተን ላይ አርፎ ከዛም ወደ ፈሳሽ ነገር ከሄደ በትልቅ ጉልበት ትልቅ ፒስተን ማንሳት ይችላል። በዚህ መንገድ ትንሹን የሞተር ጉልበት ወደ ትልቅ ማባዛት ችለዋል። በሃይድሮሊክ ፒስተን የመጣውን ትልቅ ጉልበት በሃይድሮሊክ ሞተር አማካኝነት ወደ ማሽከርከር ጉልበት መቀየር ችለዋል። ሃይድሮሊክ ሞተር የሽቦ spring እና ከፍተኛ ግፊት ያለው ፈሳሽ በመጠቀም እሽክርክሪቱን መፍጠር ችለዋል። ይህም 100 እሽክርክሪት በደቂቃ እንዲፈጠር አስችሏል። ይህም እሽክርክሪቱን 20 እጥፍ ማባዛት ችለዋል። ይህ ብቻ አይደለም። መሐንዲሶቹ 1 ሜትር ስፋት ያለው gear በድልድዩ ላይ አስቀምጠዋል። ትንሹ gear ትልቁን gear በመያዝ እና ማሽከርከር የድልድዩ ክፍል በቀላሉ እንዲሽከረከር እና መርከቦች እንዲያልፉ አስችሎታል።